አዳዲስና ሰበር መረጃዎች ተገናኝተናል። በቅድሚያም አበይቶቹን ላሰማችሁ። በሳውዲ አረቢያ ለምትኖሩ መልካም ዜና ተሰምቷል። በሳውዲ አረቢያ ኢትዮጵያን ለእንግልት እየተዳረጉ መሆኑ ሁሉም የሚያውቀው እውነታ ነው። በሳውዲ አረቢያ የሚገኙ ዜጎች በ2 ሳምንታት ውስጥ ሙሉ በሙሉ ወደ ሀገራቸው ለማስገባት የሚያስችል ኮሚቴ ተቋቁሞ ስራ ጀምሯል ተብሏል። ኮሚቴው በምን መልክ ነው ኢትዮጵያኖችን በ15 ቀን ውስጥ ወደ ሀገር ለማስገባት ያቀደውና ከዚህ ጋር የተያያዙ ዝርዝር መረጃዎች አሉ። እነሱን የማካፍላችሁ ይሆናል። በተያያዘ መረጃም ስደተኞችን በተመለከተ ከኢትዮጵያ ልኡካን ቡድን ወደ ሳውዲ አረቢያ መምጣቱ ይታወሳል። ይህ ልኡካን ቡድንም መዳረሻው ጠፍቶ ነበር። በርካቶቻችሁ እነሱም ተይዘው ነው ወይ፣ እነሱም ታግተው ነው ወይ የሚልም በማህበራዊ ሚዲያ ላይ በርከት ያሉ ሳቅን የሚያጭሩ ነገሮች ስትናገሩ ነበር። ዛሬ መዳረሻቸው ታውቋል። አሁንም ምን እየሰሩ እንደሆነ በዝርዝር ወጥቷል። ከልኡካን ቡድኑ ዙሪያም የወጣውን ዘርዘር ያለ መረጃ እኔም ወደ እናንተ ሙሉን የማካፍላችሁ ይሆናል። ህዝቡን እያሸበረ በዚህ ይቀጥላል የሚል ከሆነ ዳግም በተጠናከረ መልኩ የኃይል እርምጃ ይወሰድበታል ሲል ህወሓት የሀገር መከላከያ ሰራዊት ማስጠንቀቂያ ሰጥቷል። እዚሁ ጋር በተያያዘ ዜናም ሰኔ 15 ቀን በትግራይ ክልል ቶጋ ተብሎ በሚጠራው አካባቢ የመከላከያ ሰራዊት የወሰደው የአየር ጥቃት እርምጃ ሽብርተኛ ቡድኑን ብቻ ኢላማ ያደረገ የተሳካ እንደነበር የመከላከያ ሰራዊት አስታውቋል። በዚህ ዙሪያ ላይ በርካታ ሚዲያዎች ንጹሐን ተገድለዋል፣ ንጹሐን ተጨፍጭፈዋል ብለዋል። መከላከያም ረዘም ያለ መግለጫ ወጥቷል በዚህ ዙሪያ፣ ይሄኛውንም የማካፍላችሁ ይሆናል። ወደ ሌላ ወደ ዕለቱ መልካም መረጃ ስናልፍ ደግሞ የበርበራ ወደብ የኮንቴነር ተርሚናል በይፋ ስራ ጀምሯል። ለኢትዮጵያ የመጀመሪያው የሆነው የባህር ወደብም ማግኘቷ ተሰምቷል። ዛሬ ስራ መጀመሩንና ከዚህ ጋር የተያዘን በርካታ ፕሬዝዳንቶች፣ የክልል ርዕሰ መስተዳደሮችም አስተያየታቸውን ሰጥተዋል። በዚህ ጉዳይ ላይ የወጣ ዝርዝር ያለ መረጃ አለ። እሱንም የማካፍላችሁ ይሆናል። አብራችሁኝ ቆይታችሁን ይህንና ሌሎች አጫጭር መረጃዎችንም መከታተል ትችላላችሁ። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሂክማ YouTube channel ቤተሰቦች ሰላም፣ እንዴት ናችሁ? ለሂክማ YouTube channel አዲስ የሆናችሁ የደወል ምልክቷን በመጫን subscribe በማድረግ ቤተሰብ ሁኑ። እንዲሁም ቤተሰቦቼ like፣ share በማድረግ ተባበሩ። ሁላችሁንም like፣ share ለምታደርጉልኝ ከልብ አመሰግናለሁ። ዛሬ የመጣሁበት እንኳን ደስ አላችሁ፣ በጣም ደስ ብሎኛል። አልሐምዱሊላህ ድምጻችን ተሰምቶ ለዛሬቱ ቀን ላበቃን ጌታችን እናመሰግናለን። ይሄው በአጭር ጊዜ ውስጥ የሁላችንም ለቅሶ፣ የሁላችንም ሀዘን፣ ሁላችንንም ልባችን የሰበረው ያለንበት ጊዜና ወቅት ሁላችንም ያሳዘነው በዛሬው ጊዜ በረራ ተጀምሯል። ሁላችሁንም እንኳን ደስ ያላችሁ እላለሁኝ። ነገር ግን አው በረራው መጀመሩ አስደስቶናል። የሁላችንም ንብረት እየወደመ ነው። ግማ በረራ ሲጀመር ቤት መሰበሩ አሁንም አላቆመም። የኛ ቤት በዛሬው ዕለት ተሰብሯል። ቤታችን ተሰብሯል ማለት ነው። እናም ደግሞ ከአንድ ቀን ተሰበሩ በኋላ የተወሰነ ሰው ታገኙ፣ ያንን የተወሰነ ሰው ይዘው ይሄዱና ሁለተኛ ሶስተኛም ተመልሰው እየሰበሩ ነው ያሉት። ሁለተኛም ሶስተኛም ያንን ቤት ይመለሱበታል። ሁለተኛ ሶስተኛ ሲመለሱ እድሉ የሆነ ቤት የመጀመሪያው ቀን የምንም አይነት ንብረት አይነኩም። አሁን የኛ ቤት ለምሳሌ አሁን ላይ ምንም አይነት ንብረት አልነኩም። ቤት ያሉትን ሰዎች ብቻ ነው ይዘው የሄዱት። ነገር ግን እኔ የጓደኛ ቤትም ሌላ የተሰበረ ነበረ። የመጀመሪያው ጊዜ ምንም አላደረጉም። ያሉትን ሰዎች ብቻ ይዘው ሄዱ። ከዛ ተመልሰው በስንተኛ ቀናቸው ተመልሰው መጡ። እዛ ቤት ውስጥ የእነሱ ቤት ተሰብሮ አንድ ጊዜ ተሰብሯል እና መቼም ደግሞ አይሰበርም ብለው ቤታቸውን ጥለው መጥተው አንድኛው ልጅ ደግሞ የሚገርማችሁ ነገር ባስ በሚገርም ሁኔታ በመስኮት ላይ ተንጠልጥሎ ሚስቱና ልጁ ሲያዙ እሱ ተረፈ ማለት ነው። ነገር ግን መልሶ ሌላ ቤት ሸሽቶ እንደመጣ አንድ ጊዜ ተሰብሯል፣ መቼም መቼም አይሰበርም ብሎ ኪሎ 70 ማለት ነው ሌላ ቤት ተይዟል ከእህቱ ጋር። ያ ቤት አይሰበርም የተባለው መልሶ ደግሞ መጥተው በሁለተኛ ቀን ቤት ያሉትን ይዘው ሂደው ንብረቱን ደግሞ እንዳይሆን አድርገው ጓዛቸውን በጣም ከጥቅም ውጭ አድርገው ያልተሰባበረ ነገር ያልተመነቃቀረ ነገር የለም። ሁሉንም ነገር እንደዛ አድርገው ንብረት አውድመው ያሉት ሰዎች ይዘው ሄደዋል። አሁን እኛ ወደ ሀገር እንሄዳለን ብለን አቅደን እንዲሁም ለወደፊት ስንሄድ እንዳንቸገር ብለን እያጠራቀምን እቃ እየገዛን ያጠራቀምን እህቶች በጣም ኪሳራ ውስጥ የገባን አለን ማለት ነው። እናም አሁን ለምሳሌ እኔ እሄዳለሁ ብዬ በጣም ብዙ እቃ ገዝቼ ነበረ። አሁን ተመልሶ ተገቡ ያ እቃዬ ይዘረፋል፣ እቃዬንም እንዳይሆን ያደርጉታል። ያለኝ እጣ ፈንታ ምንድን ነው? ካርጎ ተከፍቷል የሚባል ወሬ አለ፣ ግን እርግጠኛ አይደለሁም። መቼም ደግሞ መጥተው ሁለተኛ ከጥቅም ውጭ አድርጉት አያድርጉት አላቅም። ነገር ግን ያው ቤት ያሉትን ሰዎች ይዘው ሂዶ ቤቱን ሰው እንደሌለበት ነው የሰማሁት ማለት ነው። ኢቃማ ያለው ሰው ብቻ አለ ጎረቤታችን፣ ሌላውን ሰው ግን ይዘው ሄደዋል ማለት ነው። እናም ለእኛም ደግሞ አላህ ፈረጃውን በቅርብ ቀን ያድርግልና ሁላችንም በቃን ብለን ሀገራችን የምንገባበት ሀገራችንን ሰላም የሚሆንበት ጊዜ ያድርግልን ማለት ነው። አረቦች ከኛ ብዙ ጥቅም እንደሚቀርቧቸው፣ እኛ ብዙ እንደምናጎላቸው፣ ከኛ ብዙ ኪሳራ እንደሚደርስባቸው ይሄንን በደንብ ያውቁታል ማለት ነው። እስኪ አሁን ላይ ገጠር ላይ የስንቶቹ ሰዎች ግመሎች እና በጎች ናቸው እየሞቱባቸው ያሉት? የስንቱ ሰው መዝራአ አትክልት የሚያለማላቸው አጥተው እየከሰሩ ያሉት ማለት ነው። እስኪ ሴቶች በግ እየጠበቁ ነው እየወጡ ማለት ነው ገጠር ላይ። ይኸው የሀበሻ ጥቅም ይሄን ያክል ነው የሚያጎላቸው። እኛ ሀበሻዎች እንደሌላው ሰው ሸሪከ ቁጭ ብለን አይደለም ከሴትም ከወንድ የምንሰራው። ሴቶችም አብዛኛዎቹ ሰው ቤት ነው የምንሰራው። ወንዶችም ደግሞ አብዛኛዎቹ ገጠር ግመል ጥበቃ፣ አትክልት እርባታና አትክልት ተከላና በግ ምናምን ነው የሚጠብቁት ማለት ነው። እና እስኪ ይሄን ይሄን የሚሰራላቸውን እናያለን። እኛን በደልን ቢሉም እነሱም እንደሚበደሉ ኢንሻአላህ እኛስ ሀገራችን ሰርተን እንኖራለን። ሀገራችን ላይ መኖሪያ ቤት አጥቶ የሚበላው የሚጠጣው አጥቶ የሞተ ሰው የለም። ቤተሰቦቻችን እንዳደጉበት እንደኖሩበት እኛም እንዳደግንበት እናድጋለን። እነሱ ግን ዛሬ ላይ ኪሳራቸው ሁላችንም እናውቀዋለን ማለት ነው። ገጠር ላይ የእነሱን ከብት በግ የሚጠብቅ አጥተው፣ የእነሱን አትክልት የሚያለማላቸው አጥተው ኪሳራ ላይ እንደወደቁ ሁላችንም እናውቀዋለን። ብቻ ደስ ብሎናል መንገዱ መከፈቱና ሁላችንም በእስር ላይ የሚገኙ እህት ወንድሞቻችን፣ ህጻናቶች የሚሰቃዩ በቅርብ ጊዜ ሀገራቸው ለመግባት ያብቃቸው እንጂ እንኳንም ለዚች ጊዜ ያበቃን። ከእነሱ ምንም የሚጎልብን ነገር የለም። ሲጀመር እዚህ ሀገር ላይ መጥተን እስኪ ያለፈለት ማን ነው? ግማሾቻችን ከቤተሰቦቻችን የተጣላን፣ ከእህቶቻችን፣ ከወንድሞቻችን፣ ከእናት ከአባቶቻችን፣ ከአጎት ከአክስቶቻችን የተቆራረጥን ነን። በምን? በገንዘብ የተነሳ ማለት ነው። ገንዘብ ብዙን ዘመድ ያሳጣል። እኛ ስደት ላይ ያለነውን ብዙ ሰው ይመኘናል። ወይ ለራሳችን አላለፈልን ወይ ለነሱ አላሳለፍንላቸው ማለት ነው። ስለዚህ ስደት ላይ ሆነን እድሜያችንን ጨረስን እንጂ ሌላ ምን ያተረፍነው ነገር አለ? ምንም ያተረፍነው ነገር ያለ ቤት ነው የሰራ ነው። ቤት ደግሞ ሳይሰራ ቀርቶ ሀገራችን ቁጭ ብሎ ውጭ ያደረ ማንም የለም ማለት ነው። ለዛውም አንዳንድ ቦታ ካልሆነ በስተቀር የሰራ ነው ቤት እንኳን አሁን ላይ ይከራይ ቢባል እንኳን የማይረባ 1 ኪሎ ስኳር የማይገዛ ኪራይ ነው እየተከራየ ያለው። ሁላችንም እናውቀዋለን፣ በተለይ ገጠር አካባቢ ማለት ነው። እናም የስደት ኑሮ እድሜን መጨረስና ከዘመድ ጋር መቆራረጥ እንጂ ሌላ ምንም ጥቅም አለው ብዬ አላምንም። በእርግጥ ለተጠቀመበት ሰው ድኑን ሊማርበት ይችላል። ዲናችንን ተምረንበታል። ሌላ ነገር ግን ምንም አልተማርንበትም። ብዙዎቻችን እንዳልኩት ከወንድም ከእህቶቻችን ተኮራርፈን ስንት ዓመት ነው ያለ ነው። አጎት አክስቶቻችን ሳይረዱን ብለው አኩርፈው ስንቶቻችን ናቸው ስልክ ደውላችሁ አትጠይቁን አትረዱን ብለው ያኮረፉን ስንቶቻችን ነን ማለት ነው። ስለዚህ ሀገራችን ይከፈትልን፣ ሀገራችን እንኳንም ተከፈተልን እንጂ በሰላም ከገባን ቤተሰቦቻችን እንደሚኖሩበት እኛም እንዳደግንበት እንኖራለን ማለት ነው። ጁስ እንጠጣ ከሆነ ውሃ እየጠጣን፣ አትክልት እንበላ ከሆነ እንጀራችንን በጥሬያችን እየበላን ማለት ነው። እንደማናቸውም ሰው መኖር አያቅተንም። ይብላኝ ለአረቦች፣ ይብላኝላችሁ ለእናንተ ግመሎቻችሁ በጎቻችሁ እየሞቱባችሁ ላሉት እንጂ እኛ ምንም አንጎዳም። በጣም እናመሰግናለን እስከ ዛሬ ስላኖራችሁን ነው የምንለው። አሁንም ቢሆን ቤት ሰበራ እየቆመ አይደለም፣ እንዳትዘናጉ። ዛሬ ላይም በጣም ሲሰበር ነው ያደረው። ቤት ሰበራ ወደኋላ ሊሉ አልቻሉም። ሁላችሁም ተጠንቀቁ።
ኢንሻአላህ ጓዝም ያለን ደግሞ ካርጎ ተከፍቶ ጓዛችንን እስከምንልክ ድረስ፣ ከዛ በኋላ በረራ ከተጀመረ በኋላ እነሱ ጋራ ማንም ውጭኝ አይልም እዚህ ማለት ነው። ሁላችንም ሀገር አለን፣ እንሄዳለን። እነሱ ሀገር አልተወለድንበትም፣ ተሰደድንበት እንጂ ማለት ነው። በእርግጥም ለቤተሰቦቻችን የተወሰነ ችግር አሳልፈንላቸው፣ ቤት አልሰሩ ከሆነ ቤት ሰርተንላቸው፣ ወንድም እህቶቻችንን አስተምረንበት ሊሆን ይችላል እንጂ እኛ ራሳችንን የለወጥንበት ነገር ምንም ነገር አለ ብዬ አላምንም። ከስንት አንድ ካልሆነ በስተቀር ስደትን የተለወጠበት የለም። ሀገሩ ሰርቶ ነው እንጂ የተለወጡት፣ ስደት ላይ መጥቶ የተለወጠ የለም። ሁላችንም እንደ አቅማችን ሆነን ሂደን መኖር እንችላለን። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም እንደሚባለው እንደ ቤታችን ቤታችን ያፈራቻትን አቅማችን የቻልነውን የሰራን መኖር እንችላለን እላችኋለሁኝ። በድጋሜ እንኳን ደስ ያላችሁ። ለዚህ ቀን ያበቃን አላህ ሱብሓነሁ ወተዓላ ምስጋና ይገባው። ይሄ የዚህ ሁሉ ለቅሶ፣ የዚህ ሁሉ ሕፃን ሞት፣ የስንቱ ወንድሞቻችን ህይወት አልፎ እዚህ ቀን ደርሰን ዛሬ ይህን ያክል ፎርስ አግኝተን ሀገር ለመግባት በረራው እንኳንም ተከፈተልን። በባለፈው አመት በበሽታ ስናስብ ነበረ። ዘንድሮ ላይ ደግሞ እንደዚህ አይነት ነገር መጣልን። ብቻ ሁሉም ለበጎ ነው እላችኋለሁ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ቻናሌን like፣ share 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 አድርጉ። ሰላሙ አለይኩም